የሀገራችንን ስም በዓለም አቀፍ መድረክ በበጎ መልኩ ያስጠሩ አካላት እውቅና ሊሰጣቸው ይገባል ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በአራተኛው የኢቢሲ ኢትዮጵያ ንግድ ባንክ የስፖርት ሽልማት ላይ በመገኘት ባስተላለፉት መልእክት እንዲህ አይነት ሽልማት ሊለመድ ይገባል ብለዋል። የኢቢሲ ስፖርት ሽልማት የህይወት ዘመን ተሸላሚ የሆኑትን ብስክሌተኛ ገረመው ደንቦባን የሸለሙት ጠቅላይ ሚኒስትሩ ለሀገር የኩራት ምንጭ የሆኑ ግለሰቦች የማመስገን ባህላችን ሊጎለብት ይገባልም ብለዋል። ከዚህ ባሻገር የኢቢሲ ስፖርት ሽልማት በምስራቅ አፍሪካ ደረጃ ከፍ ሊል እንደሚችል ያላቸውን እምነት ገልጸዋል።
ኢትዮጵያውያን ከእኔ ጉዳይ ወጥተን አካባቢያችንን መሸለም፣ መርዳት፣ ማገዝ የምንጀምርበትን ነገር ለመጀመር ማሰብ ስለሚያስፈልግ ሀሳቦች ሁሉ እኔ የሆኑ ነውና ከእኔ ወጥተው ወደኛ እንዲሄዱ፣ አካባቢውን የያዙ እንዲሆኑ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና የኢትዮጵያ ንግድ ባንክ በሀገር ውስጥ ያላቸውን አንጋፋነትና እመርታ ወደ ቀጠናው እንዲያሸጋግሩ በዚሁ አጋጣሚ አደራ እያልኩ፣ ከእናንተ ጎን ግን ኢትዮ ቴሌኮም እና የኢትዮጵያ አየር መንገድ ከሌሉ ግንጥል ጌጥ ስለምትሆኑ በጋራ እንድትቆሙ አደራ ማለት እፈልጋለሁ።
በስፖርት መድረክ የሀገርን ገጽታ ግንባታ ማጎልበት ይኖርብናል ያሉት ዶክተር አብይ አህመድ ስፖርት እና የሀገር ግንባታ ተመሳሳይ መንገድ ያላቸው መሆኑንም ገልጸዋል።
ስፖርት የግልም ስራ ነው፣ የቡድንም ስራ ነው። የግል ትጋትን፣ ብቃትን፣ ችሎታን ይጠይቃል። በቡድን መናበብ፣ መደማመጥ፣ መተያየት እና የጋራ ውጤት ማስመዝገብን ይጠይቃል። ሀገርም እንዲሁ ነው። እያንዳንዱ ግለሰብ በግሉ በተሰጠው ኃላፊነትና ስራ በታማኝነት በማገልገል ውጤት እንዲያስመዘግብ ይጠበቃል። እንዲሁም በጋራ ዜጎች ተደምረውና ተሰናስለው የሀገራቸውን መጻኢ ሁኔታ እንዲወስኑ ያስችላል። በማመስገን ውስጥ መመስገን እንደሚወለድ የምናስብ መሆን ይኖርብናልና ይህ ትውልድ የላቀ ስራ ሰርተው ዛሬ የተሸለሙትን ሰዎች ሲመለከት ነገ ተሸላሚ መሆን እንዲችል መትጋት፣ ዲሲፕሊን መሆን፣ መጣር ከእያንዳንዱ ዜጋ የሚጠበቅ መሆኑን ማሰብ ያስፈልጋል።
አትሌት ሰለሞን ባረጋና ጉዳፍ ጸጋይ አራተኛው የኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት አሸናፊ ሆኑ። ሰለሞን በተከታታይ ለሶስተኛ ጊዜ ነው ይህንን ክብር ያገኘው። የመሰናክል አሰልጣኝ የሆኑ ተሾመ ከበደ ደግሞ ምርጥ አሰልጣኝ በመባል ተሸልመዋል። አረጋ ከፈለው ዝርዝር ይዞበታል።
ከ3 ዓመታት በፊት በተደረገው የኢቢሲ ሁለተኛ የስፖርት ሽልማት ላይ ወጣቱ አትሌት ሰለሞን ባረጋ ለመጀመሪያ ጊዜ ሲያሸንፍ ነገውን ገምቶ ይህንን አለ።
እንግዲህ በርትተን ሰርተን ሌሎችም አትሌቶች ይሄ ስንሸለም አይተዋል። ሌላም ተነሳስተው እነሱም ለመመረጥ ተግተው እንዲሰሩ አስተላልፋለሁ። እኔም ቀጣይም አሸንፋለሁ። የተሻለ ከመጣ ያሸንፍ ነው የሚል።
ከጉራጌ ዞን የተገኘው አትሌቱ በእርግጥም ቃሉን ጠብቆ ላለፉት 3 ዓመታት በወጥ ብቃት ለሀገሩ ኩራት ሆኗል። የልፋቱን ውጤት በቶኪዮ ኦሎምፒክ የወርቅ ሜዳሊያ አንገቱ ላይ በማጥለቅም አሳምሯል። ከቻላችሁ አሸንፉኝ የሚለው ሰለሞን ባረጋ በኢቢሲ የስፖርት ሽልማትም ላይ በተከታታይ ተሸልሞ ሀትሪክ ሰርቷል።
ለዚህ መድረክ እንድበቃ ከትምህርት ቤት አንስቶ ወደ ፕሮጀክት ያስገባኝ ጉራጌ ዞን ለሚገኘው ለጌታ ወረዳ አትሌቲክስ ማሰልጠኛ ፕሮጀክትን አመሰግናለሁ። በመቀጠል ከማሰልጠኛ ከፕሮጀክት አንስቶ ወደ ክለብ ወስዶ ክለብ እንድገባ፣ ደቡብ ፖሊስ አትሌቲክስ ክለብ እንድቀላቀል፣ በዛን ላይ ሰልጥኜ ሀገሬን እንዳስጠራ ለረዳኝ የደቡብ ፖሊስን አትሌቲክስ ክለብን አመሰግናለሁ። ኢቢሲ እና የኢትዮጵያ ንግድ ባንክን ይሄን ሽልማት እዚህ ላይ ብቻ የሚቆም ሳይሆን የበለጠ ተነሳስቼ ነገ ዓለም ላይ በስፖርቱ ዘርፍ እንድወዳደር የሚያደርግ የሚያበረታታ ስለሆነ ላመሰግናቸው እወዳለሁ።
አራተኛው የኢቢሲ ኢትዮጵያ ንግድ ባንክ የስፖርት ሽልማት ላይ ከጌትነት ዋለና በሪሁ አረጋዊ ጋር የተፎካከረው አትሌቱ በኦሎምፒክ ያገኘው የወርቅ ሜዳሊያ ለሽልማት አብቅቶታል። በሴቶች አትሌቲክስ የባለፈው ሻምፒዮና ለተሰንበት ግደይና የፍጻሜ ተወዳዳሪ የነበረችው መቅደስ አበበን በመብለጥ ጉዳፍ ጸጋይ ተሸልማለች። ጉዳፍ ወደ ረዥም ርቀት ፊቷን አዙራ በኢትዮጵያ ሻምፒዮና ላይ ባለድል መሆኗና በቶኪዮ ኦሎምፒክ ያገኘችው የነሐስ ሜዳሊያ ለዚህ ክብር ሲያበቃት የአሰልጣኞቿም ውጤት መሆኑን በመድረኩ ተናግራለች።
ለዚህ ውጤት እንድበቃ ጠንካራ ሁኜ ስራዬን እንድሰራ ያስተማረኝ አሰልጣኜ ህልፉ ይደጎ ባለቤቴ አመሰግናለሁ። ከዛ በመቀጠል የድሮ አንጋፋ አትሌት እሸቱ ቱራና የአሁኑ ደግሞ አሰልጣኝ ሻምበል እሸቱ ቱራ አመሰግናለሁ። ብዙ አትሌቶች እየረዳ ያለው አሰልጣኝ ነው። በአሁን ሰዓት ያልተወራላቸው ብዙ በጎ ተግባር የሚያደርጉ አሰልጣኞች አሉ። ሻምበል እሸቱ ቱራ በድጋሜ አመሰግናለሁ።
ኢትዮጵያ ብዙም ውጤታማ ባልነበረችበት የመሰናክል ውድድር ከቅርብ ጊዜያት ወዲህ አበረታች ውጤቶች እየተገኙ ነው። ኢትዮጵያ ስፖርት አካዳሚ አሰልጣኝ የሆነው ተሾመ ከበደ አትሌቶቹን ኮትኩቶ ለፍሬ ማብቃቱ የአራተኛው የኢቢሲ የኢትዮጵያ ንግድ ባንክ የስፖርት ሽልማት ላይ ምርጥ አሰልጣኝ ተብሎ እንዲመረጥ አድርጎታል።
እኔ እዚህ ጋር አሸናፊ እንደሆን በመጀመሪያ እንድታሰብ ላረጉኝ ከኔ ጋር ለሚሰሩ አትሌቶቼ እንዲሁም ከኔ ጋር የማይለዩ ቤተሰቦቼ ይሄ ዋንጫ ለነሱ እንዲሆንልኝ እፈልጋለሁ። እኔ እንድመረጥ ከጎረቤቶቼ፣ ከጓደኞቼ፣ ከአደግኩበት ከተወለድኩበት ሰፈር፣ ከተማሪዎቼ፣ ከአትሌቶቼ ሁሉ ይሄንን ስላደረጉልኝ እጅግ እጅግ አድርጌ አመሰግናለሁ።
የኢቢሲ የኢትዮጵያ ንግድ ባንክ የስፖርት ሽልማት በእግር ኳስ ዘርፍ አቡበከር ናስርና ሎዛ አበራን ተሸላሚ አድርጓል። በአሰልጣኙ ዘርፍ ደግሞ ስዩም ከበደና ብርሃኑ ግዛው አሸንፏል። ፉአድ ድሬስ።
የ2013 የኢትዮጵያ ፕሪሚየር ሊግ የውድድር ዓመት ድምቀት ከነበሩ ተጫዋቾች መካከል በኢቢሲ የኢትዮጵያ ንግድ ባንክ የስፖርት ሽልማት በመጨረሻ እጩነት ከቀረቡት አቡበከር ናስር፣ ያሬድ ባየህና ሽመክት ጉግሳም በሊጉ እንደነበራቸው ሚናም በሽልማቱም ተፎካክረዋል። በዚሁ ዓመት የኢትዮጵያ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪው አቡበከር ናስር ፋሲል ከነማ ሻምፒዮን ሲሆን፣ የመከላከሉ ደጀን ያሬድ ባየህ፣ ታታሪው የመስመር ተጫዋች ሽመክት ጉግሳም ለየክለባቸው የነበራቸው ሚናም ሽልማቱን አጓጊ አድርጎታል።
አራተኛው የኢቢሲ የኢትዮጵያ ንግድ ባንክ ምርጥ የወንዶች እግር ኳስ ተጫዋች አሸናፊ አቡበከር ናስር።
ፋሲል ተጫዋቾች ያሬድም ሽመክትም ሻምፒዮን ሆነዋል። ለእነሱም የሚገባ ውድድር ነውና ለእኔ ደግሞ 2013 የተሻለ አመት ነው ብዬ ነው የማስበው። ኢንሻአላህ ከቀጣይ ደግሞ ራሴን እያስተካከልኩ የተሻለ ነገር ለሀገር የሚሆን ለክለቤም አስተዋጽኦ አደርጋለሁ ብዬ አስባለሁ።
በሴቶች እግር ኳስ የኢትዮጵያ ፕሪሚየር ሊግን በተደጋጋሚ ያሸነፈውም የኢትዮጵያ ንግድ ባንክ ተጫዋቾቹ ሎዛ አበራም፣ ረሂማ ዘርጋና ሰናይት ቦጋለም ለሽልማቱ ተፋጠዋል።
ሎዛ አበራ።
የልፋቴን ውጤት በሜዳ ላይ ያሳየሁትን ይህንን ድል በማሳካት ስላጣጣምኩት በጣም ደስ ብሎኛል። በዚህ ረገድ የረዱኝን አሰልጣኞቼን፣ የቡድን አጋሮቼን እኔን እዚህ ደረጃ እንድበቃ ለነሱ ይሄ ዋንጫ ይሆንልኝ።
በኢቢሲ የኢትዮጵያ ንግድ ባንክ የስፖርት ሽልማት ለመጀመሪያ ጊዜም በሽልማት ዘርፍነት የቀረበው አሰልጣኝነት ስዩም ከበደም፣ አብርሃም መብራቱና ካሴ አራጌን ለመጨረሻ እጩነት አቅርበዋል።
አሰልጣኝ ስዩም ከበደ ነው አሸናፊ የሆነው።
ላለፉት 2 ዓመት ከ7 ወር በፋሲል ከነማ ክለብ በዋና አሰልጣኝነት በቆየሁባቸው ጊዜ የኢትዮጵያ የአሸናፊዎች አሸናፊ ክብር ዋንጫን፣ የኢትዮጵያ ፕሪሚየር ሊግ ዋንጫን ከክለቡ ጋር ስኬትን አግኝቻለሁ። በዚህ ወቅት 2 ዓመት ከ7 ወር በቆየሁባቸው ጊዜያቶች ከልብ ስትደግፉኝ የነበራችሁ፣ ስትቃወሙኝ የነበራችሁ አጠቃላይ ጋራ ውጤታችን ስለሆነ የፋሲል ከነማ ደጋፊዎች ይሄም ውጤት የእናንተ ነውና አመሰግናለሁ።
በሴቶች ስፖርት የኢትዮጵያን እግር ኳስ ለማሳደግ ከለፉት፣ በሊጉ ጨዋታዎች ቡድናቸውን ይዘው ከነገሱ አሰልጣኞች መካከል ሰርካዲስ እውነቱ፣ ብርሃኑ ግዛውና መልካሙ ታፈረ የመጨረሻ እጩ ነበሩ።
አሰልጣኝ ብርሃኑ ግዛው።
ኢትዮጵያ ንግድ ባንክ ለሴቶች እግር ኳስ የቆመ ክለብ ነው። ክለቡ ደግሞ በሚዲያ ብቻ ወይም ደግሞ በተለያየ ቦታ ብቻ የምናይ ሳይሆን ላለፉት 11 ዓመታት ለሀገራችን ውስጥ ያሉት እግር ኳስ እኛ የጠየቅናቸውን ነገር በሙሉ የሚያደርግልንና የዚህ ክለብ አሰልጣኝ በመሆኔ ላደረጉልን ነገር ከልብ አመሰግናለሁ።
በአራት ኦሎምፒኮች በመሳተፍ በኢትዮጵያ ስፖርት ታላቅ ታሪክ ያስመዘገበው ብስክሌተኛ ገረመው ደንቦባ የ2013 የኢቢሲ ኢትዮጵያ ንግድ ባንክ ስፖርት ሽልማት የህይወት ዘመን ተሸላሚ ሆኗል። በሜልቦርን፣ ሮም፣ ሜክሲኮና ቶኪዮ ኦሎምፒያዶች ሀገሩን የወከለው ፈርቀዳጅ ብስክሌተኛ ገረመው ደንቦባ ሽልማቱን ከጠቅላይ ሚኒስትር ዶክተር አብይ አህመድ እጅ ተቀብሏል። በልዩ ተሸላሚ ዘርፍ ደግሞ በፓራሊምፒክ ታሪክ በኢትዮጵያ የመጀመሪያ የወርቅ ሜዳሊያ ያስገኘችው አትሌት ትዕግስት ገዛሀኝ ተሸላሚ ሆናለች። ትዕግስት በቶኪዮ 2020 ፓራሊምፒክ ውድድር በ1500 ሜትር የአይነ ስውራን ጭላንጭል የወርቅ ሜዳሊያን ለኢትዮጵያ ማስገኘቷ ይታወሳል። በውድድሩ ኢትዮጵያ ከአፍሪካ ስድስተኛ ደረጃን ይዛ እንድታጠናቅቅም አድርጋለች። ከሽልማቱ በኋላ አትሌቷ ስሜቷን በዚህ መልኩ አጋርታለች።
እዚህ ደርሳለሁ ብዬ አስቤ አልነበረም። ያን ሁሉ እንዲሳካልኝና ለዚህ ክብር እንድበቃ ላደረገች ለድንግል ማርያም ክብር ምስጋና ይሁንልኝ። በመቀጠል እኔ ይሄን ውድድር ይሄንን ሽልማት አላስብኩም። እንግዲህ ይሄን እዚህ ቦታ እንድቆምና በዚህ ክብር እንዲሸለም ስላደረጉ አካል ሁሉ በጣም አመሰግናለሁ። አሰልጣኞቼን፣ ጓደኞቼን፣ አብረኝ ሲሰሩ ለነበሩት ሁሉ እግዚአብሔር ያክብርልኝ እላለሁ። አመሰግናለሁ።
ከውጭ በእንግሊዝ ኤፍኤ ካፕ ሊቨርፑል ማንቸስተር ሲቲን በግማሽ ፍጻሜ 3-2 በሆነ ውጤት በማሸነፍ ለፍጻሜ ማለፉን አረጋግጧል። ከረፍት በፊት በኢብራሂማ ኮናቴ አንድና ሳዲዮ ማኔ ሁለት ግቦች ታግዞ 3-0 መምራት የቻለው ሊቨርፑል በውድድር ዓመቱ አራት ዋንጫዎችን ለማንሳት የሚያደርገውን ጉዞ አጠናክሮ ቀጥሏል። ለማንቸስተር ሲቲ ከእረፍት